የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ኪዳነ ምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ታላቅ ክብረ በዓል በሰሜን አሜሪካ ዋሽንግተን ሲያትል የእናታችን የቅድስት ኪዳነ ምሕረት በዓል የካቲት 15 2017 በታላቅ ስነ ስርዓት በሐመረ ኖህ ቅድስት ኪዳነ ምሕረትና ቅዱስ ኡራኤል ቤተ ክርስቲያን ይከበራል። በዕለቱም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ማርቆስ፣ ሰባኪያነ ወንጌል፣ ዘማሪያንና ሊቃውንተ ቤተ ክርስቲያን ይገኛሉ። ሰባቱ ኪዳናት ውስጥ አንዱ ኪዳን ኪዳነ ምሕረት ታላቅ በዓል ነውና መጥታችሁ የበረከቱ ተሳታፊ እንድትሆኑ ጥሪያችንን እናቀርባለን። በመምጣቶ ያተርፋሉ፣ በረከትን ይሸምታሉ፣ ረድኤትን ያገኛሉ። ስለዚህ ልጆትን በመያዝ ቤተሰቦትን በመጋበዝ በቦታው ላይ እንድትገኙ በእግዚአብሔር ስም በፍቅር እንጠይቃለን። በእግዚአብሔር ቤት በመቅደስ ውስጥ እንገናኝ። መጽሐፈ ነህምያ ምዕራፍ 6 ቁጥር 10። እኛም በሐመረ ኖህ ቅድስት ኪዳነ ምሕረት ወቅዱስ ኡራኤል ቤተ ክርስቲያን እንገናኝ። በዓለ ቅድስት ኪዳነ ምሕረት በዋሽንግተን ሲያትል።
ይለፍ ዘመን።
የተወደዳችሁ ምዕመናንና ምዕመናት፣ በባለፈው የሥርዓተ ቤተ ክርስቲያን ትምህርታችን መጀመሪያ የተመለከትነው አንድ ክርስቲያን ወደ ቤተ መቅደስ ወደ ቤተ ክርስቲያን ለመሄድ ባሰበ ሰዓት መጀመሪያ ማድረግ የሚገባው የልብ ዝግጅት እንደሆነ፣ የልብ መሰበር፣ የልብ ንጽሕና፣ ራስን በንስሐ ዝቅ አድርጎ መሄድ እንደሚገባ፣ ያም ልመናችንን፣ ጸሎታችንን፣ ምስጋናችንን እግዚአብሔር እንዲቀበልልን በተሰበረ በተዋረደ መንፈስ መቅረብ እንደሚገባን ተመልክተናል። በዛሬው ትምህርታችን ከባለፈው ትምህርት ቀጣይ የሆነውንና ወደ ቤተ ክርስቲያን ለመሄድ ከምናደርጋቸው ዝግጅቶች መካከል የተወሰኑትን እንመለከታለን። እግዚአብሔር አምላክ ማስተዋሉን ለሁላችንም ያድለን።
ጠላት ቢነሳ በነፍሴ ላይ የምታድነኝ ነህ በሰማይ፣ የአንበሳ ጉድጓድ ቢሆንም ቤቴ ታዳጊ ነህ ቸር መድኃኒቴ።
ሁለተኛ፣ ንጹሕ ልብስ መልበስ። ቤተ መቅደስ መልካም መዓዛ ያለው ዕጣን ለእግዚአብሔር የሚቀርብበት፣ ምዕመናን የልባቸውን መሻት የከንፈራቸውን ፍሬ የሆነውን ጸሎታቸውን የሚያቀርቡበት፣ የአዲስ ኪዳኑ በግ ኢየሱስ ክርስቶስ የሚሰዋበት ንጹሕ የሰርግ ቤት ነው። በዚህ ፊት በሰው ልጆች ነፍስና ሥጋ ላይ የሚፈርደው የጌቶች ጌታ የነገሥታት ንጉሥ እግዚአብሔር አለ። በዚህ ቤት በሥጋም በነፍስም ንጽሕት የሆነች እመቤታችንና ቅዱሳን አሉ። ከዚህ አንጻር ለቅዳሴ፣ ለኪዳን፣ ለሰዓታት፣ ለጸሎት ወደ ቤተ መቅደስ የሚሄድ ሰው ይህንን ማሰብ አለበት። ለሰማያዊ ሰርግ እንደተጠራ፣ በንጉሥ ፊት እንደሚቆም፣ ከቅዱሳኑ ጋር እንደሚታደም አስቦ ልብሱን ንጹሕ ማድረግና መዘጋጀት ይገባዋል።
አንዳንድ ሰው ጎረቤቱ ወይም ወዳጁ ሰርግ ሲጠራው ምን እንደሚለብስ በማሰብ የሚጨነቅ ሲሆን፣ ወደ ትልቁ ሰርግ ወደ ቅዳሴው ሲቀርብ ግን ለዓይን ደስ በማያሰኝና ባገኘው ልብስ የሚሄድ አለ። በምድራዊ ባለስልጣን ፊት ሲቀርብ ልብሱን አጥቦ አንጽቶ የሚቀርብ፣ በንጉሠ ሰማይ ወምድር በእግዚአብሔር ቤት ሲቆም ግን ግድ የሌለው ነው። ይህ ግን ስህተት ነው። አባታችን ያዕቆብ ባጎቱ በላባ ቤት ለ14 ዓመት ከኖረ በኋላ እግዚአብሔር ወደ ቤቴል ተመልሶ መስዋዕት እንዲሰዋ ሲያዘው ቤተሰቦቹን ልብሳቸውን እንዲለውጡ አዟቸው ነበረ። ቃሉም እንዲህ ይላል፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ልበሱ። ተነስተንም ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩባትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አድርጋለሁ ብሏቸዋል። ዘፍጥረት ምዕራፍ 35 ቁጥር 2። ስለዚህ ወደ ቤተ ክርስቲያን በምንሄድበት ቀን ወደ ሥራ ገበታችንና ወደ ሰርግ ስንሄድ ከምንዘጋጀው በላይ ተዘጋጅተን ጻዳ ለብሰን ሰውነታችንን ንጹሕ አድርገን መሄድ ይኖርብናል። ቀድመን እንደተማርነው መጀመሪያ ንጹሕ ልባችንን ለእግዚአብሔር ካዘጋጀን በኋላ ቀጥሎ ደግሞ በልባችን ታላቅ ክብር የሰጠነው ልባችን እንዲያነጻልን የለመንነውን አምላክ እሱን ስለመውደድ፣ እሱን ስለማክበር፣ ንጹሕ ባህሪ እንደሆነ ስለማመን ያለንን ልብስ ንጹሕ አድርገን በትህትና መሄድ ተገቢ ነው።
ባዕድ አገር አመልክሃለሁ፣ ፊቴን በምስራቅ መልሳለሁ፣ በምቾት ቤቴም አስብሃለሁ። ምትክ የለህም ይሄን አውቃለሁ።
ወደ ቤተ መቅደስ ስንሄድ ነጭ ልብስ መልበሳችን የተገባ እንደሆነ አይተናል። ነጭ ነጠላ፣ ነጭ ጋቢያችንን አደግድገን እንገባለን። በትምህርተ መስቀል በዚህ መልኩ ለብሰን በቤተ መቅደስ ደርሰን ስንቆም የምናስባቸው ብዙ ምስጢራት አሉ። ለምን በትምህርተ መስቀል እንለብሳለን ወይም መስቀለኛ አጣፍተን ለምን እንገባለን ለሚለው የክርስቶስን መከራ ለማሰብ ነጠላው ወደ ግራና ቀኝ በትምህርተ መስቀል አምሳል ይጣፋል። በዚህ ጊዜ ጌታችን በዕለተ ዓርብ የተቀበላቸውን ጽዋቶ መከራ እንዲሁም በቀራንዮ በምልዕልተ መስቀል መሰቀሉን ያስታውሰናል። ይህንን የተመሳቀለ ነጠላ የሚመለከት ሁሉ የጌታችንን መከራ መስቀሉን ያስባል። ወደ ግራ ካጣፋን በኋላ መልሰን ወደ ቀኝ አርገን መስቀለኛ መስራታችን ግራ የሲኦል፣ ግራ የጨለማ፣ ግራ የውድቀት፣ ግራ የመከራ ነውና ወደ ግራ ወድቀን ወደ ሲኦል ተጥለን የነበርነውን እኛ ቀኝ የክብር ምሳሌ ስለሆነ ወደ ክብር፣ ወደ ገነት፣ ወደ ሕይወት እንደመለሰን ለማጠየቅ ነው።
በምድር ጣዖታት አትረክስም ነፍሴ፣ አንተ አምላኬ ነህ፣ ይሄ ነው መልሴ። የመርገም ሰዎች ቢነሱብኝ አምናለው ባንተ በማተወኝ። በባዕድ አገር አመልክሃለሁ፣ ፊቴን በምስራቅ መልሳለሁ። በምቾት ቤቴም አስብሃለሁ፣ ምትክ የለህም ይሄን
ለምን ነጭ እንለብሳለን? ነጭ ልብስ ከምንለብስባቸው ምክንያቶች መካከል ሶስቱን ነጥቦች እናነሳለን። የመጀመሪያው አንደኛ፣ ነጭ የምንለብስበት ምክንያት የሚጠብቀንን ሰማያዊ ክብር ለማሰብ ነው። በምድር ላይ በብዙ መከራ ተፈትነው ያለፉና ለክብር የበቁ ቅዱሳን በሰማይ የክብርና የቅድስና ምስክር መግለጫ የሆነ ነጭ ልብስ ይሰጣቸዋል። ይህም ማለት ብርሃን ይለብሳሉ፣ በአንድነትም ይዘምራሉ። ራዕየ ዮሐንስ ምዕራፍ 6 ከቁጥር 9 እስከ 11። በሌላም በኩል ወንጌላዊ ዮሐንስ እንዲህ ይለናል። ከዚህ በኋላ አየሁ፣ እነሆም አንድ እንኳን ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባም ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ በማለት በሰማይ በክብር የሚኖሩ ቅዱሳን ብርሃን ለብሰው ብርሃን ተጎናጽፈው እንደተመለከተ ሐዋርያው ዮሐንስ ገልጾልናል። ራዕየ ዮሐንስ ምዕራፍ 7 ቁጥር 9። እኛም በሃይማኖት በምግባር ጸንተን ካለፍን በሰማይ ይህ ክብር ይጠብቀናል ብለን ያንን ለማሰብ ነጭ ልብስ ለብሰን ወደ ቤተ ክርስቲያን እንሄዳለን። ከዚህ በተጨማሪ ነጭ ስንለብስ ብርሃን የለበሱ ቅዱሳን ከኛ ጋር እንዳሉና በዙሪያችን ሆነው ስለኛ እንደሚያማልዱ እናስባለን። ዕብራውያን ምዕራፍ 12 ቁጥር 1።
ማዳኔ እግዚአብሔር ያንተ ብቻ ነው፣ ከእጅ ሊነጥቀኝ የሚችል ማነው? አንበሳው ትራስ ምቾት ሆኖኛል፣ ሰላም አምሽቼ ያው ነግቶልኛል። በባዕድ ሀገር አመልክሃለሁ።
ሁለተኛ፣ ነጭ ልብስ የምንለብስበት ምክንያት ቅዱሳን መላእክት ከኛ ጋር መሆናቸውን ለማሰብ ነው። ጌታችን ሞትን ድል አድርጎ ከተነሳ በኋላ ሥጋውን ሽቶ ሊቀቡት ወደ መቃብሩ ለወረዱ ሴቶች ቅዱሳን መላእክት ከበረዶ ይልቅ የነጣ ነጭ ልብስ ለብሰው ተገልጠውላቸዋል። ቃሉም እንዲህ ይላል። ማርያም ግን እያለቀሰች ከመቃብሩ በስተውጪ ቆማ ነበረ። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የጌታ ኢየሱስ ሥጋ በነበረበት ቦታ አንዱ በራስጌ ሌላው በግርጌ ተቀምጠው አየች። ዮሐንስ ወንጌል ምዕራፍ 20 ከቁጥር 11 እስከ 16። ነጭ ለብሰን ስናስቀድስ ቅዱሳን መላእክት በጥበቃቸውና በተራዳይነታቸው ከኛ እንደማይርቁ ሁልጊዜ ከጎናችን እንደሚሆኑ እናስባለን። በጌታም ዕርገት ጊዜ ለደቀ መዛሙርቱ የተገለጡላቸው መላእክት ነጫጭ ልብስ ለብሰው ነው። ቃሉም እንዲህ ይላል፣ እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 10። ይህንን በማሰብ ነጭ ልብስ ለብሰን ወደ ቤተ ክርስቲያን እንሄዳለን።
ለሞት ብባልም አለው በሕይወት፣ በእርሱ በአምላኬ በእርሱ ቸርነት። አንተን ያመነ ማነው ያፈረ? ስም ቅዱስ ነው ከበረ።
ሶስተኛ፣ ነጭ ልብስ የምንለብስበት ምክንያት ከጌታችን ጋር እንዳለን እንድናስብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር ሲገልጥ ልብሱ እንደ በረዶ ነጭ ሆኗል። ከ6 ቀን በኋላ ጌታችን ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ለብቻቸው አወጣቸው። በፊታቸውም መልኩ ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ። ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 2። በደብረ ታቦር ብርሃነ መለኮቱን ምስጢረ መንግስቱን የገለጠ፣ በሐዋርያት ፊት ገጹ ሲለወጥ ደቀ መዛሙርቱ እንዲመለከቱት የፈቀደ አምላክ ከእኛም ጋር እንዳለ ለማሰብ በቤተ ክርስቲያን ነጭ ለብሰን እንቆማለን፣ እንመላለሳለን። እንዲሁም ምስጢረ ሥላሴ ምስጢረ ሥጋዌ የሚታመንባት፣ የሚነበብባት፣ የሚተረጎምባት አማናዊት ደብረ ታቦር ቤተ ክርስቲያን እንደሆነች ለማሰብ ነጭ እንለብሳለን።
መልሳለሁ በምቾት ቤቴም አስብሃለሁ፣ ምትክ የለህም ይህን አውቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት አገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።